ሰላም ሰላምታዬ በያላችሁበት ይድረስ። የተከበራችሁ አድማጮች፣ ለሰዓቱ እንድታደምጧቸው የተመረጡትን መረጃዎች ላጋራችሁ፣ አብራችሁኝ እንድትቆዩ እየጋበዝኩ ከምታደምጧቸው ዋና ዋናዎቹ ላስቀድም። የኤርትራው የማስታወቂያ ሚኒስትር የኢትዮጵያ መንግስት በቅርቡ ሉዓላዊ የባህር በር ማግኘት በሚል ለሕዝብ ይፋ ያደረገውን እንቅስቃሴ አወገዘ። በተያያዘ በጎረቤት ሱዳን የወታደራዊ የፈጥኖ ደራሽ ኃይል ዋና አዛዥ የሆኑት ጀኔራል መሐመድ ሐምዳን ዳጋሎ ማክሰኞ ጳጉሜ 4 በተመረቀው ታላቁ የኢትዮጵያ ህዳሴ ግድብ ደስታ እንደተሰማቸው ገለጹ። በመጨረሻም ከምታደምጧቸው አድማጮች፣ ፖላንድ የሩሲያ ሰው አልባ አውሮፕላኖቿ ወደ አየር ክልሏ መግባታቸውን ማሳወቋን ተከትሎ የኔቶ አባል ሀገራት ጥበቃውን ለማጠናከር በሚል በርካታ ወታደሮችን፣ መድፍና የአየር መከላከያዎችን እየላኩ ነው። የተከበራችሁ አድማጮቻችን፣ አጠር አጠር ያሉትን ዝርዝሮች ላስደምጣችሁ፣ አብራችሁኝ ቆዩ። የኤርትራ ማስታወቂያ ሚኒስትር ዛሬ በመስሪያ ቤቱ ድረገጽ ላይ ባወጣው ትንታኔ የኢትዮጵያ መንግስት በቅርቡ ሉዓላዊ የባህር በር የማግኘት በሚል ይፋ ያደረገውን እንቅስቃሴ አጥብቆ አውግዟል። ትንታኔው ይህንን አጀንዳ ከእውነት የራቀ፣ አደገኛና ህገወጥ ሲል የፈረጀው ሲሆን፣ የብልጽግና ፓርቲ ባለስልጣናት በተለያዩ የሚዲያ ዘመቻዎችና ስነ ስርዓቶች ጉዳዩን ህጋዊ ለማስመሰል ከፍተኛ ጥረት እያደረጉ ነው ሲል ይከሳል። በኤርትራ እይታ ይህ የባህር በር ጥያቄ የኢትዮጵያን ከባድ ውስጣዊ ችግር ለመሸፈን ታስቦ የተነሳ የፖለቲካ ማዘናጊያ ስልት ነው ያሉ ሲሆን፣ መንግስት በከፍተኛ የዋጋ ግሽበት የሚታመሰውን ኢኮኖሚና በመላው አገሪቱ እየተስፋፋ ያለውን የውስጥ ግጭት ከመፍታት ይልቅ ህዝባዊ ትኩረትን ወደ ውጭ ጉዳይ በማዞር ድጋፍ ለማሰባሰብ እየሞከረ ነው ሲሉ ትንታኔው ይሞግታል። ከዚህም ባሻገር ጽሁፉ የኢትዮጵያ ባለስልጣናት ታሪክን እያዛቡና ያለፈውን የኃይል ውህደት ዘመን በማደስ የሉዓላዊ መርህን እየጣሱ ነው ሲሉ ይከሳል። ይህ ድርጊት የኤርትራ ሉዓላዊነትን፣ የግዛት አንድነትን የሚጋፋ ብቻ ሳይሆን የተባበሩት መንግስታትን ቻርተርና የአፍሪካ ህብረት መስራች ህጎችን ጨምሮ መሰረታዊ የሆኑ ዓለም አቀፍ ህጎችን የሚጻረር መሆኑን ያስረዳል። በሌላ በኩል ጽሁፉ ኤርትራ ከጎረቤቶቿ ጋር በመተባበር እንደምትቃወሙ ያሰመሩበት ሲሆን፣ ይሁንና ማንኛውንም ትብብር በአንድ ወገን ጀብደኝነት ላይ ሳይሆን በጋራ መከባበር፣ በህጋዊ ግልጽነትና ለቀጠናው ሰላም በጋራ በመቆም ላይ የተመሰረተ መሆን እንዳለበት ያስገነዝባል። ትንታኔው በማጠቃለያው የኤርትራ መንግስት የኢትዮጵያ መሪዎችን ይህንን አደገኛ ቅዠት በመተው ትኩረታቸውን የሀገር ውስጥ ሰላምን ወደ ማስፈን፣ የተጎዳውን ኢኮኖሚ ወደ ማደስ እንዲያደርጉ ጥሪ ያቀርባል ሲሉ ተናግረዋል። ይህንን ማድረጋቸው ለኢትዮጵያ ህዝብ ብቻ ሳይሆን ለመላው ቀጠና መረጋጋት ወሳኝ መሆኑን ትንታኔው ያመለክታል። የኢትዮጵያ ከፍተኛ የጦር መኮንኖች እንደሚሉት የቀይ ባህር መዳረሻና የወደብ ባለቤትነት ለኢትዮጵያ የኢኮኖሚ ጉዳይ ብቻ ሳይሆን የህልውናና የብሔራዊ ደህንነት ዋስትና ነው። ከ120 ሚሊዮን በላይ ህዝቦች ያላት ሀገር ዕጣ ፈንታና ደህንነቶቿ በሌሎች ሀገራት ወደቦች ላይ ብቻ ጥገኛ መሆን እንደሌለበት አበክረው ይናገራሉ። ይህ ጥገኝነት ሀገሪቱን ለፖለቲካና ኢኮኖሚያዊ ጫናዎች ተጋላጭ እንደሚያደርጋትም ያስረዳሉ። ጀነራል ብርሃኑ ጁላን ጨምሮ ከፍተኛ መኮንኖች የባህር በር ጥያቄ የሀገርን ሉዓላዊነት ሙሉ የሚያደርግ ወሳኝ ጉዳይ እንደሆነ በተደጋጋሚ ተናግረዋል። በተለይ የአሰብ ወደብ ለኢትዮጵያ የኢኮኖሚ የደም ስር እንደነበረ በማስታወስ ታሪክና ጂኦግራፊን መሰረት ያደረገ መብት እንዳላት ይሞግታሉ። ምንም እንኳን የወደብ ጉዳይ ወሳኝ ቢሆንም፣ ጀነራሎቹ ይህንን ፍላጎት ለማሳካት የመጀመሪያው አማራጭ ሰላማዊ ድርድርና የጋራ ተጠቃሚነት መሆኑን አጽንኦት ሰጥተው ይናገራሉ። የሰላም አማራጭ እያራመዱ የኢትዮጵያ መከላከያ ሰራዊት የሀገሪቱን ብሔራዊ ጥቅም ለማስከበርና ሉዓላዊነቷን ለመጠበቅ ሁልጊዜ ዝግጁ መሆናቸውን ያስገነዝባሉ። ይህ በቀጥታ የጦርነት ጥሪ ባይሆንም የሀገሪቱን የህልውና ጉዳይ ነው ብለው የሚያምኑበትን ነገር ለማስጠበቅ ሰራዊቱ ያለውን ዝግጁነትና አቅም እንደሚያጠናክር የሚገልጽ ስውር መልእክት ነው። የጀኔራሎቹ መልእክት የቀይ ባህር መዳረሻ ለኢትዮጵያ ወሳኝና የማይታለፍ ብሔራዊ ደህንነት ጉዳይ ነው። ይህንን ለማሳካት በቅድሚያ ሁሉንም የሰላምና የድርድር አማራጮችን እንጠቀማለን። ነገር ግን የሀገራችንን ጥቅም ለማስጠበቅ ያለንን ዝግጁነት አጠናክረን እንቀጥላለን የሚል የነበረ ሲሆን ይህም ኤርትራውያንን አስቆጥቷል። በሌላ መረጃ ጎረቤት ሱዳን ጀነራል መሐመድ ሀምዳን ዳጋሎ በህዳሴው ግድብ መጠናቀቅ ደስታ ተሰምቶኛል ሲሉ ተናገሩ። የሱዳን ፈጥኖ ደራሽ ኃይል ዋና አዛዥ የሆኑት በቅርቡ የተመሰረተው ሱዳን Founding Alliance የተሰኘው ትይዩ መንግስት ሊቀመንበር ሌተናል ጀነራል መሐመድ ሀምዳን ዳጋሎ ማክሰኞ ዕለት በተመረቀው ህዳሴ ግድብ ደስታ እንደተሰማቸው አስታውቋል። በሱዳን Founding Alliance ስም ዛሬ ባሰራጩት መግለጫ የኢትዮጵያ ታላቁ ህዳሴ ግድብ መጠናቀቅ ለአገሪቱ እድገት ትልቅ ሚና የሚጫወት ነው። ግድቡ ለኢትዮጵያውያን በራስ መተማመን፣ ዘላቂ ልማት ምልክት በመሆኑ እንኳን ደስ አላችሁ ለማለት እንፈልጋለን ያሉ ሲሆን ፕሮጀክቱ የተፈጥሮ ሀብትን የመጠቀም ብሔራዊ ፍላጎትን እንደሚያንጸባርቅ አስታውቀዋል። መግለጫው ሲቀጥልም ታላቁ የኢትዮጵያ ህዳሴ ግድብ በሁሉም የአባይ ተፋሰስ ሀገራት መካከል ያለ ብዝበዛ፣ ያለ መድሎ ትብብር እንዲፈጠር ድልድይ ሆኖ እንደሚያገለግል ተስፋ አለን ያሉ ሲሆን ግድቡ ለአፍሪካውያን ስኬታማ ፕሮጀክትን ሰርተን የማጠናቀቅ አቅም እንዳለን ያሳየ መሆኑን አስረድተዋል። ጨምሮም ይህንን ግዙፍ ፕሮጀክት የኢትዮጵያ ኃይል የሚደግፍ፣ ፍላጎትን የሚጨምር ብቻ ሳይሆን በቀጠናው በመላው አፍሪካ ትብብርን፣ አብሮ መስራትን፣ መቀናጀትን የሚያስተዋውቅ ሆኖ አግኝተነዋል ብለዋል። ይህ በእንዲህ እንዳለ በፖርት ሱዳን የሚገኘው በሌተናል ጀነራል አብዱልፈታህ አልሲሲ የሚመራው መንግስት በግድቡ መመረቅ ዙሪያ ምንም ያለው ነገር የለም። በመጨረሻም ፖላንድ የሩሲያ ሰው አልባ አውሮፕላኖች ወደ አየር ክልሏ መግባታቸውን ማሳወቋን ተከትሎ የኔቶ አባል ሀገራት ጥበቃውን ለማጠናከር በሚል በርካታ ወታደሮችን፣ መድፍና የአየር መከላከያዎችን እየላኩ ይገኛሉ። ረቡዕ ረፋድ ላይ ሶስት የሩሲያ ሰው አልባ አውሮፕላኖች ወደ ፖላንድ አየር ክልል ከገቡ በኋላ ተመተው ወድቀዋል። ሌሎች ሰው አልባ አውሮፕላኖችም መሬት ላይ ከወደቁ በኋላ በፖላንድ ምስራቃዊ አካባቢ እንደተገኙ ተነግሯል። ፖላንድ የተባበሩ መንግስታት የጸጥታ ምክር ቤት በጉዳዩ ላይ እንዲመክር የጠየቀች ሲሆን ስብሰባው አርብ እንዲካሄድ ቀጠሮ ተይዞለታል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በበኩላቸው የፖላንድን የአየር ክልል ለመጠበቅ ሶስት ተዋጊ ጀቶችን እንደሚልኩ አስታውቀዋል። ማክሮ ለተጧጧፈው የሩሲያ ማስፈራሪያ አንንበረከክም ያሉ ሲሆን በዩክሬን ያለውን ጦርነት ለማስቆም ጥረት ሲያደርጉ የነበሩት የአሜሪካው ፕሬዚዳንት ዶናልድ ትራምፕ አጋጣሚው በስህተት የተፈጠረ ሊሆን እንደሚችል ሐሙስ ለጋዜጠኞች ተናግረዋል። ከሁኔታው ጋር በተያያዘ ምንም ደስተኛ አይደለሁም፣ ጉዳዩ ግን ያበቃል ብለን ተስፋ እናደርጋለን ብለዋል። የተከበራችሁ አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው የአጭር መረጃዎች ያደመጣችሁትን ይመስል ነበር። ዳግመኛ እስከምንገናኝ በያላችሁበት የዓለም ዳር በቸር ቆዩ።